ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 በሚዘፍቀው ካህኑ ወደ ታች ሲያደርገው የክርስቶስን ሞቱን እያስታወሰ፣ ብድግ ሲያደርገው ደግሞ ትንሣኤውን እያስታወሰ ነው። አብሬ ይሄን ትምህርት እንደ ልጄ አድርጌ እየተንከባከብኩ እየጠበቅኩ አስተምራለሁ ነው። ሴቷም ሀሳቧን በግልጽ ለሴቷ ትነግራለች፣ ወንዱም ለወንዱ ሀሳቡን በግልጽ ይነግራል። ብዙ ጊዜ ስማችን የቅዱሳን ቢሆን ቅዱሳን የሰሩትን ስራ እናስባለን፣ ተጋድሏቸውን እናስባለን። በእነሱ ጎዳና ለመሄድ ምክንያት ይሆናል።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሰንበት ሙያ መርሃ ግብራችን ተከታታዮች እንደምንሰነበታችሁ። የጸበል ጸዲቅ ዝግጅታችንን አጠናቀን ወደ እናንተ ደርሰናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ለዛሬ በጸበል ጸዲቅ መርሃ ግብራችን ከኛ ጋር ቆይታቸውን የሚያደርጉት መላከ ብርሃናት ዶክተር አባ ጴጥሮስ ሶሎሞን የምስካየ ኅዙናን መድኃኔዓለም ገዳም የስብከተ ወንጌል ኃላፊ ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። መልካም ቆይታ። አባታችን ወደ ጸበል ጸዲቅ መርሃ ግብራችን እንኳን በሰላም መጡ።
እንኳን በሰላም ቆያችሁ።
መልካም፣ እንግዲህ ወደ ጥያቄዎቻችን ከመሄዳችን በፊት ጸበል ጸዲቁን ይባርኩልን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
አባታችን በድጋሚ የጸበል ጸዲቅ እንግዳችን ስለሆኑና ጸበል ጸዲቃችንንም ስለባረኩልን በእግዚአብሔር ስም እጅግ በጣም አድርገን እናመሰግናለን። በቀጥታ የምንሄደው ወደ ጠያቂያችን ጥያቄ ነው። ጥያቄው ምንድነው? የኦርቶዶክስ ሃይማኖት ተከታይ ነኝ፣ ባለትዳርና የሁለት ልጆች እናት ነኝ። በቅርቡ ሁለተኛዋ ልጄን ወልጄ በአካባቢ በሚገኘው ቤተክርስቲያን ሄጄ ክርስትና አስነሳሁ። ስርዓቱ እየተካሄደ በመሀል ሕፃኗን የምታነሳት ክርስትና እናቷ ማን እንደሆነች ተጠየኩኝ። ለታቦት መስጠት ነው የምፈልገው ስል መለስኩላቸው። ነገር ግን ከሚያቋቁሙኝ ጎረቤቶቼ መካከል የስጋ ዝምድና የሌላትን ጎረቤቴን ጠርተው እሷ እንድትይዛት ተደረገ። በዚህ መሀል ግን በውስጥ የተፈጠረብኝን ጥያቄ እነሆ ወደ እናንተ ላኩ ትላለች ተመልካቻችን። የክርስትና እናትና አባት የስጋ ዝምድና የሌላቸው ሰዎች እንዲሆኑ የተደረገበት ስርዓት አንድምታው ምንድን ነው? የክርስትና እናትና አባት ለምን አስፈለገ? የክርስትና ስምስ ለምን ያስፈልጋል? ህጻናቱ ለታቦታት የሚሰጡበትስ ሚስጥር ምንድን ነው? ለምንስ ነው ለወንድ ህፃን ወንድ ወይም የክርስትና አባት፣ ለሴቶች ህጻናት ደግሞ የክርስትና እናት ያስፈልገው? ለምንድን ነው ለሴት ወንድ ለወንድ ደግሞ ሴት የማይሰጠው? ክርስትና ለማስነሳት ሲካሄድ እንድታቋቁሙኝ የሚባልበት ሚስጥርስ ምንድን ነው? ሃይማኖታዊ ምሳሌነት አላቸው ወይ የሚያቋቁሙት ሰዎች? የቤተ ክርስቲያናችን አስተምህሮ እስከምን ድረስ ነው ትላለች ጠያቂያችን። እጅ ከምን ብለናል አባ?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ጥያቄው አመሰግናለሁ። ቀጥታ ወደ ጥያቄው ከመግባቴ በፊት እንደው አንዳንድ ነገሮች ስለ ጥምቀት ማንሳት ያስፈልጋል። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእግዚአብሔር ሰማያዊ ስጦታ ወይም ጸጋ ከሚያሰጡ ምስጢራት መካከል አንዱ ምስጢረ ጥምቀት ነው። ሰባት ናቸው ምስጢራተ ቤተክርስቲያን የምንላቸው። ከሰባቱ አንዱ ምስጢረ ጥምቀት ነው። ምስጢረ ጥምቀት እንግዲህ በብሉይ ኪዳን በምሳሌነት የነበረ፣ በሐዲስ ኪዳን ደግሞ ተግባራዊ ሆኖ የተፈጸመ የተከናወነ ነው። ለምሳሌ በብሉይ ኪዳን አብርሃም አባታችን የኮሎዶጎሞርን ነገስታት ድል ነስቶ ሲመለስ ዮርዳኖስን ከተሻገረ በኋላ ካህኑ መልከጼዴቅን አግኝቶ ህብስተ በረከትና ጽዋ ኮቴትን ተቀብሏል። ይሄም ምሳሌነት አለው። አብርሃም የሚመናን ምሳሌ ነው። ዮርዳኖስ የጥምቀት ምሳሌ ነው። ህብስተ በረከትና ጽዋ ኮቴት የስጋ ወደሙ ምሳሌ ነው።
እነኚህ ምሳሌዎች መልከጼዴቅም የጌታችን ኢየሱስ ክርስቶስ ምሳሌ ነው። ምሳሌነቱ ነው እንግዲህ በዛ በብሉይ ኪዳን የተፈጸመው። እስራኤልም ቀይ ባህር መሻገራቸው ያንን አሻግረው መሄዳቸው በሐዲስ ኪዳን ለሚፈጸመው ምሳሌ ነበረ። በሐዲስ ኪዳን ግን ጌታችን ኢየሱስ ክርስቶስ ራሱ በዮሐንስ ወንጌል ምዕራፍ 3 ላይ ምንድን ያለው? ዘኢተወልደ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር፣ ከውሃና ከመንፈስ ያልተወለደ የእግዚአብሔርን መንግሥት ሊያይ አይችልም። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንም ይህንን ስርዓት አድርጋ ሕፃናት በተወለዱ ወንዶች በ40 ቀናቸው፣ ሴቶች በ80 ቀናቸው ወደ ቤተክርስቲያን ይመጣሉ። ወደ ቤተክርስቲያን ከመጡ በኋላ ራሱን የቻለ ስርዓት አለው ማለት ነው። በቤተክርስቲያን ውስጥ መጀመሪያ ካህናቱ ተሰይመው በዚያ ይገኛሉ። ከዛ ውሃው ይዘጋጃል። ከዛ በኋላ የስርዓቱ ማስፈጸሚያ የሚሆኑ ንዋያተ ቅድሳት፣ መስቀል፣ ሌሎቹንም የመሳሰሉ አሉ። እዛ ጸሎቱ ከተጀመረ በኋላ በካህናቱ ጸሎት በቡራኬው አማካኝነት ያ የቀረበው ውሃ ይለወጣል ማለት ነው። በጸሎቱ አማካኝነት ይለወጥና ምን ይሆናል? ማይገቦ ይሆናል። ጌታችን ኢየሱስ ክርስቶስ በስቅለት ዕለት ጎኑ በተወጋ ጊዜ ከጎኑ የወጣው ውሃና ደም ነው። ያ ውሃው የዛ ምሳሌ ነው ማለት ነው። ከዛ በኋላ ካህናቱ ጸሎቱን አድርገው ክርስትናውን ከተጠመቀ በኋላ እንግዲህ በሚጠመቅበት ጊዜ ካህኑ ወደ ታች ሲያደርገው የክርስቶስን ሞቱን እያስታወሰ፣ ብድግ ሲያደርገው ደግሞ ትንሣኤውን እያስታወሰ ነው። ስለዚህ በሞቱም በትንሣኤውም ተሳታፊ ነው የሚለውን እያስታወሰ ነው። ከዛ በኋላ ምንድነው የሚደረገው? ክር ይታሰርለታል። ሶስት ቀለማት ያለው ነጭ፣ ቀይና ጥቁር። በኋላ ላይ ደግሞ ጥቁሩ ብቻ ይታሰራል። ያው እሱም ሰፊ ቢጫም አለ፣ ሰፊ ትንታኔ አለው። ከዛ በኋላ ስመ ክርስትና ይሰጣል። ስመ ክርስትና ይሰጠዋል። ስመ ክርስትና ከተሰጠው በኋላ ያው ሜሮንም ይቀባል ማለት ነው። በመንፈስ ቅዱስ ይታተማል። እንግዲህ ወደ ጥያቄው ስንመጣ የክርስትና አባትና የክርስትና እናት ዋና መሰረታዊ ሀሳቡ ወይም አስፈላጊነቱ ምንድን ነው ከተባለ ይሄ የተወለደው ሕፃን ወይም የተወለደችው ሕፃን ካደጉ በኋላ ማን የፈጠረኝ፣ ከየት ነው የመጣሁት የሚለው ነገር ለነሱ ጥያቄ እንዳይሆናቸው በዛ እድሜ ላይ ኃላፊነትን ወስዶ እጃቸውን ተይዞ ነው ጣታቸውን ተይዞ የሃይማኖት ጸሎት ይደገምላቸዋል። ያ መሰረታዊ የሆነ ሁሉም በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን፣ ሰማይና ምድርን የፈጠረ። ይሄ እንግዲህ ሰለስቱ ምዕት በቀኖናቸው የደነገጉት ነው። ቤተክርስቲያናችን ከምትቀበለው ወይም መሰረቷ ዶግማዋ እዚህ ላይ ነው የተመሰረተው። ስለዚህ ይሄንን የሃይማኖት ትምህርት ያን ጊዜ ይደግመለታል። ስለዚህ የክርስትና አባትና እናት በመሰረታዊነት አስፈላጊነቱ ይሄን ትምህርት አስተምራለሁ ቃል እየገቡ ነው። ይሄንን ሕፃን ወይም እችን ሕፃን ሲያድጉ አብሬ ይሄን ትምህርት እንደ ልጄ አድርጌ እየተንከባከብኩ እየጠበቅኩ አስተምራለሁ ነው። መሰረታዊ ሀሳቡ ይሄ ነው። ዛሬ ዛሬ ግን ሀሳቡ እየተቀየረ ወደ ምን ሄደ? ወደ ቤተ ዘመድ አበልጅ ወደሚባለው ለትውውቅ ዝምድናን ለማጠንከር መሰረታዊ ሀሳቡ ከጎን ተቀምጦ ግን አሁን ምን ሆነ? ለዝምድና ለትውውቅ ብቻ ሆነ። ግን ያ መረሳት የለበትም። ዋናው ያስፈለገበት ምክንያት የሃይማኖትን ትምህርት ለማስተማር። ሌሎች እንግዲህ በሃይማኖት ትምህርት የግድ ጸሎት ሃይማኖት ብቻ አይደለም፣ ሰፊ ነው የቤተ ክርስቲያናችን ትምህርት፣ ያንን ለማሳወቅ ነው። ከዚህ ጋር በተያያዘ ወንድ ወንድን ሴት ሴትን የሚያነሳው ለምንድን ነው ከተባለ በመጽሐፋችን በዚህ በፍትሐ ነገሥቱም ላይ ተቀምጧል። ዲስቅልያ 34ም ላይ ወንዶች ሴቶችን ሴቶችም ወንዶችን ክርስትና አያንሱ፣ ወንዶች ወንዶችን ሴቶች ሴቶችን ያንሱ ነው። ስለዚህ አንዱ መመሪያ ነው ማለት ነው በቤተ ክርስቲያን።
ለምንድን ነው እንደዛ የሆነው አባታችን?
አዎ እንግዲህ አንደኛ ኢይከብር ነቢይ በሀገሩ፣ ነቢይ በሀገሩ አይከብርም ይላል። ምንድነው? መተዋወቁ ካለ ቤተ ዘመድነቱ ካለ የሚሰጡትን ትምህርት እንደ ቀላል አድርገው ሊመለከቱ ይችላል። ግን የማይታወቁት ከሆነ የሚሰጠው ትምህርት የእግዚአብሔር ትምህርት ስለሆነ ነገሩን አተኩረው በጥልቀት እንዲመለከቱት ያስችላቸዋል። ስለዚህ አንዱ ይሄ ነው። በሌላ መልኩ ደግሞ ሴት ወንድን ወይም ወንድ ሴትን የሚያነሳ ከሆነ እድሜያቸው እየተለቀ ወይም እያደገ በሄደ ሰዓት ጾታዊ እንትን እንዳይፈጠር ሴቷም ሀሳቧን በግልጽ ለሴቷ ትነግራለች፣ ወንዱም ለወንዱ ሀሳቡን በግልጽ ይነግራል። ስለዚህ ሌላ አይነት ነገር መተሳሰብ አይኖርም ማለት ነው። ስለዚህ በግልጽ ቁጭ ብለው የሚሰማቸውን ነገር የሚያወሩት ነገር ሁለቱም ተጠባብቀው መነጋገር ስለሚችሉ ነው ማለት ነው። ስለዚህ ይሄ ደግሞ ጥሩ ነው። እውነት ለመናገር ቤተክርስቲያናችን ይሄንን ስርዓት የሰራችው ጥሩ ነው። በብዙ ነገር ሃይማኖትን ጠብቃ እዚያ ያደረሰችው እነኚህ ነገሮች ሁሉ ስለተጠበቁ ነው። ከመጀመሪያው መሰረታቸውን ይዘው ስለመጡ ማለት ነው። ስለዚህ በእነኚህ በሁለቱ ምክንያቶች ያኛውም ባዳ ወይም ደግሞ ዝምድና ስለሌለ እየተቆጣ እየገሰጸም እያስተማረም እየመከረም ብዙ ነገር ሊያሳውቅ ይችላል ማለት ነው። ዝምድናው ካለ እኮ አንዳንድ ጊዜ ሌላው ቀርቶ አሁን ንስሐ አባት እንኳን ብንመለከት ዘመድ ከሆነ ለዛ ለሚሰጠው ንስሐ የመሳሳት የመራራት እንደው ጠንከር አድርጎ ቀኖናውን ንስሐውን አለመስጠት አይነት ነገር ሊኖር ይችላል። ስለዚህ ከዚህ አገልግሎቱ መንፈሳዊ አገልግሎት ስለሆነ፣ አገልግሎቱ ሰማያዊ አገልግሎት ስለሆነ፣ ስራውም የመንፈስ ቅዱስ ስራ ስለሆነ ይሄን ጠብቆ ለመሄድ እንዲቻል ተብሎ ነው። ስለዚህ በዛን ወቅት እንግዲህ ሌላው አቋቋም ለምን ያስፈልጋል የሚል ጥያቄም ተነስቷል። እንግዲህ አቋቋም የሚያስፈልግበት ምክንያት ያው በ40ና በ80 ቀን የምንጠመቅበት የአዳምና ሔዋንን ወደ ገነት መግባት በማስታወስ ነው። አሁንም አዳምና ሔዋን ወደ ገነት የገቡበትን ስናስብ መላእክት አጅበዋቸው ነው የገቡት። ስለዚህ አቋቋሚዎችም በመላእክት ይመሰላሉ ማለት ነው። ማቋቋሙ ደግሞ ያው ተሰጥኦ አለ። በዛ ሰዓት ስርዓተ ቅዳሴ ይከናወናልና በዛ ጸሎት ላይ አቋቋሚዎችም ተሳታፊዎች ቆመው የሚሳተፉ ናቸው። ምሳሌ እናታቸው ግን የመላእክት ነው ማለት ነው። ስለዚህ ከዚሁ ጋር በተያያዘ አሁን አሁን ብዙ ሰው ለክርስትና አባትና ለክርስትና እናት ከመስጠት አብዛኛው ወዴት እያዘነበለ ነው? ለታቦት ሰጣለው፣ ለሚካኤል ሰጣለው፣ ለገብርኤል ሰጣለው ይላሉ። እንግዲህ እስካሁን ቤተክርስቲያናችን ይህን ስርዓት ጠብቃ የመጣችው በአብዛኛው የተለመደው ያው ወዳጅ ሆኖ ለመጣ ለቀረበ ይሄንን ትምህርት ያስተምራል፣ ይሄን ትምህርት ያሳውቃል ተብሎ ለታመነበት ነው ይሄ የሚሰጠው። አንዳንዴ ካለማወቅም ሕፃናት ልጆችን የሚያመጡ አሉ። ክርስትና አባት ክርስትና እናት ተብሎ የ2 ዓመት የ3 ዓመት የ4 ዓመት ሕፃን ይዘው ይመጣሉ። ይሄ እንግዲህ የ2 ዓመት ሕፃን ምንድን ነው የሚያስተምረው? የ3 ዓመት ሕፃን ምንድን ነው የሚያስተምረው? ያወቀ የተማረ ነው፣ ለማሳወቅ ለማስተማር ነው፣ ኃላፊነትን ለመወጣት ነው እንጂ ዋናው ዝምድናን የተዘመድን ለማጠናከር አይደለም። ያ እንደ ሁለተኛ ሶስተኛ ሊሆን ይችላል። ስለዚህ ለመላእክትም ወይም ደግሞ ለቅዱሳንም የሚሰጠው የሚከፋ ነገር አይደለም። በመሰረቱ ያው እግዚአብሔር ይጠብቅልኛል፣ ያሳድግልኛል፣ እንደገና ደግሞ ከክፉ መንፈስ ወደ ሌላ ነገርም እንዳይሄድ ኃላፊነቱን ለዛ ለተሰጠው እንግዲህ ለመልአኩ ለገብርኤልም ለቅዱስ ገብርኤልም ይሁን ለቅዱስ ሚካኤል ወይም ለሌላ በጻድቅ በሰማዕት ስም ለተሰየመ የሚሰጡበት አጋጣሚ አለ። ግን ዞሮ ዞሮ በዋናነት በዛ ቦታ ላይ ያለው አገልጋይ ካህኑ ወይም ዲያቆኑ ያንን ስርዓተ ጸሎትን በሚፈጽም ካህኑ በሚያጠምቅ ሰዓት ተራዳኢ ሆኖ ሲያገለግል የነበረው ዲያቆን ነው ሄዶ ጣቱን የሚይዝለት። ለዚህ ያ ዲያቆን ተከታትሎ ያንን ሕፃን የማስተማር ልጁ እያደገ በሄደ ቁጥር ዲያቆኑም እየተከታተለ እየሄደ የማስተማር ክትትሉ ቢኖር ጥሩ ነው። እንዲሁ ግን ምንም በሌለበት እንዲሁ ለቤተ ክርስቲያን መስጠት ብቻ አሁን አሁን እየተለመደ ስለመጣ ይሄ ነገር እንደው እንደኔ ሳስበው በተወሰነ ቢስተካከል የሚል ነገር አለ። አንደኛ ቤተ ዘመድ መዛመድም ቤተሰባዊ እንትን መፍጠሩም እየቀረ ነው። እንግዲህ ሰው በግሉ የመኖርን አይነት ነገር ነው አሁን በአብዛኛው እየተለመደ የመጣውና ስለዚህ ይሄ አበልጅ ቤተሰብ አንዳንድ ጊዜ እኮ ብዙ ነገር አለ፣ ብዙ ስራ ሁሉ ሊሰሩ ይችላሉ። በዚህ ይመሰረቱና በጣም ዝምድናቸውን የሚያጠነክሩበትም ነገር አለ። የሃይማኖትን ትምህርት ለማስተማር ሆኖ ሳለ አሁን ግን ያው እየተለመደ ያለ በአብዛኛው የምንመለከተው ለመላእክት፣ ለቅዱሳን፣ ለጻድቃን፣ ለሰማዕታት እየተሰጠ ነው ያለው እና ይሄ ነገር ክፉ አይሆንም፣ ግን ደግሞ ዲያቆኑ ተከታትሎ እንዲያስተምር እንደው በዚሁ አጋጣሚ ለማሳሰብ ነው የምፈልገው።
እንደው ከዚሁ ጋር በተያያዘ አባታችን አንዳንድ ምእመናን ጥያቄ ይልካሉና የክርስትና ስም ያስፈለገበት ሚስጥር ምንድን ነው? እግዚአብሔር አዋቂ አይደለም ወይ? ቤተሰቦቻችን የሚያወጡልን ስም ለምንድን ነው የማይጸድቀው? ሌላ ክርስትና ስም በቤተ ክርስቲያን ለምን ይሰጣል? የሚሉም ጥያቄዎች አሉ። የቤተ ክርስቲያናችን አስተምህሮ ምንድን ነው?
አዎ እንግዲህ ስም ይመርሆ ለግብር፣ ስም ብዙ ጊዜ ወደምንሰራው ወደምንሄድበት አቅጣጫ የሚያመለክት ነው። ስለዚህ ስም ላይ ጥንቃቄ ያስፈልጋል። ለዚህ ነው ጌታችን ኢየሱስ ክርስቶስ ራሱ ስም ይቀይር ነበረ። ኬፋ የነበረውን ጴጥሮስ እሱ ራሱ የሚያወጣላቸው ስም አለ ማለት ነው። ያ ማለት ምንድን ነው? ቤተ ክርስቲያን ሕፃናቱ ወደ ቤተ ክርስቲያን ሲሄዱ በ40ና በ80 ቀናቸው ሀብተ ወልድ ስመ ክርስትና ይሰጣቸዋል። እስከ 40ና እስከ 80 ቀን ድረስ ያለው ፍጥረተ እግዚአብሔር ናቸው። የእግዚአብሔር ፍጥረት ነው የሚባሉት። ልክ ሲጠመቁ ነው የእግዚአብሔር ልጅ የሚባሉት፣ የእግዚአብሔር ልጆች። ስለዚህ ልጅነት በምንድን ነው የሚገኘው? በጥምቀት ነው ማለት ነው። ስለዚህ ከዚያ ጊዜ ጀምሮ ልጅነት የሚለውን ቤተክርስቲያን ስላረጋገጠች ስማቸውንም ያን ጊዜ ትሰጣለች። ያውም ደግሞ በምንድን ነው? በእግዚአብሔር፣ በቅዱሳን፣ በመላእክት፣ በጻድቃን፣ በሰማዕታት፣ በእመቤታችን ስም ይሰየምላቸዋል። ለምሳሌ ገብረ እግዚአብሔር፣ የእግዚአብሔር አገልጋይ፣ ወለተ ማርያም፣ የማርያም ልጅ ወይም በቅዱሳንም በተለያዩ ስያሜ ይሰየማል። ይሄ ምንድን ነው የሚያመለክተው? እንግዲህ ብዙ ሊቃውንት እንደሚናገሩት እስከ 16ኛው መቶ ክፍለ ዘመን በተለይም የግራኝ ወረራ ወደ ሀገራችን እስከመጣበት ጊዜ ድረስ ማንኛውም ሰው ስመ ክርስትና ከተሰጠው በኋላ የስሙ መጠሪያም የዓለም ስሙ መጠሪያው ያው ነበረ። ገብረ እግዚአብሔር ከተባለ የትኛውም ቦታ በዓለም ቦታ የሚጠራበት ገብረ እግዚአብሔር ነው። ይሄ አሁን በሰሜኑም ክፍላችን እስካሁን ይሄ ነገር እንዳለ ነው። ስለዚህ ከዛ በኋላ ግን ከወረራው በኋላ ግን ብዙ ነገሮች የተበለሻሹ አሉና አሁን አንዳንድ ጊዜ አንዳንድ ስሞች ትንሽ ከበድ የሚሉ ስሞች አሉ። እንደው ግጨው፣ አጥፋው እንደዚህ የሚሉ ስሞች አንዳንዴ ሰውየውም ለምንድን ነው እንዴ የተባልኩት ብሎ የሚጠይቅበት ጊዜ አለ። እንደውም አንድ የሆነ ሰው ትዝ ይለኛል የማስታውሰው ደመላሽ ነው የሚለው ስመውና እንዴት አባቱ በዛ ወቅት የተጣላው ሰው ነበር መሰለኝ፣ ደም መመለስ አለብህ የሚል አይነት ነገር ነውና ስም ላይ በጣም ጥንቃቄ ማድረግ ያስፈልጋል። በእርግጥ ይሁዳ ተአማኒ ማለት ነው። ታማኝ ሆኖ አልተገኘም፣ እንደ ስሙ ሆኖ አልተገኘም። ግን ብዙ ጊዜ ስማችን የቅዱሳን ቢሆን ቅዱሳን የሰሩትን ስራ እናስባለን፣ ተጋድሏቸውን እናስባለን። በእነሱ ጎዳና ለመሄድ ምክንያት ይሆንልናል። አንደኛ በረከታቸው ረድኤታቸው ይጠብቀናል። ሁለተኛ ደግሞ በእነሱ ጎዳና እንድንሄድ ያደርገናል። እና ዛሬ ዛሬ ግን ብዙ ስም ያው የዓለም ስም እየሆነ ነው ያለው። በመጽሐፍ ቅዱስ ላይ ባሉ ስሞች ብናወጣ ስሞቻችንም እምነታችንን የሚገልጽ እኛነታችንን የሚገልጹ ስሞች ቢሆኑ፣ አሁን ብዙዎቹ እንደው ትርጉሙ የማይታወቅ ስምም እያወጡ ያሉ አሉ። ምን እንደሚል ትርጉሙ ራሱ ምን እንደሆነ የፈረንጅ ስሞችን ያ ምንድነው እምነቱን፣ ዶግማውን፣ ቀኖናውን፣ ስርዓቱን ጠብቀን መሄድ አለብን። አባቶቻችን ያስቀመጡልን የተሳሳቱት ነገር የለም። እውነት ለመናገር ሲያወጡ እነርሱ በመንፈስ ቅዱስ ከእግዚአብሔር ጋር የሚነጋገሩ ናቸው። ስለዚህ ብዙ ጊዜ ቤተክርስቲያንም ይህን ስያሜ የምትሰጠው የመጀመሪያውን እውቅና እየሰጠች ነው። የእግዚአብሔር ልጆች ሆነዋል። የእግዚአብሔር ልጅነት ተረጋግጧል። ከዛ በኋላ በዚህ ስም ትጠራለህ። ያንን ስም ግን መያዝ ያስፈልጋል። አሁን ብዙ ጊዜ ሰው አንዳንዴ እንግዲህ ለቅሶ ቤትም ስንሄድ በፍታት ጊዜ ስመ ክርስትና ማን ነው ብለን ስንጠይቅ አላቀውም እየበዛ ነው የመጣው። አላቀውም እንደው ጸበልም ስንረጭ መስቀል ስናሳልም ስንጠይቅ አላቀውም፣ ጠፍቶብኛል፣ እንዲህ እናቴ አልነገረችኝም፣ እንዲህ አላለችኝም የሚል ነገር አለ። ይሄ ስንፍና ነው፣ ስንፍና ነውና ስመ ክርስትናን ጠንቅቆ መያዝ ያስፈልጋል። በጸሎት አባት ያስቡኝ በስመ ክርስትና ማለት ያስፈልጋል። ቤተ ክርስቲያንም ገዳማትም ሌላም ቦታ እንደዚሁ ስመ ክርስትና እየተሰጠ ጸሎት ይደረጋል ማለት ነው። ለዚህ ከእግዚአብሔር ጋር ያለንን ነገር የበለጠ እንዲያገናኘን ነው እንዲያገናኘን በዛ ስማችን ደግሞ በጎ ስራ እንድንሰራ እንደ ቅዱሳኑ እንደ ጻድቃኑ እንድንበረታ እንድንጠነክር የሚያደርግ ነው ማለት ነው።
መልካም። እንደው ከዚሁ ጋር ተያይዞ አባታችን መንታ የመውለድ አጋጣሚ ቢፈጠርና ወንድና ሴት ቢፈጠሩ ቢወለዱስ ክርስትና የማንሳቱ ሂደት እንዴት ነው የሚከናወነው? ወንድ በ40 ቀን ሴት በ80 ቀን ነውና እንዴት ነው የሚደረገው? እሱስ?
ያው እንግዲህ እለቱን መጠበቅ አለበት። ምንድነው በቤተ ክርስቲያን በህመም ምክንያት እንደው ህፃኑ የሚያሰጋው አይነት ነገር ከተፈጠረ በዛ ምክንያት ነው ቀኑን ለውጦ እንትን ለማድረግ የሚቻለው። ለምሳሌ 40 ቀን ካልሞላው ባይሞላውም ሊጠመቅ ይችላል፣ ወይም ሴቷም እንደዛው። ነገር ግን በጤንነት ሁኔታ ላይ ያሉ ያንኑ እለቱን ወንዱም የወንዱን 40 ቀኑን ሴቷም የሴቷን 80 ቀን ጠብቆ ማጥመቁ ያው ስርዓተ ቤተክርስቲያንን መጠበቅ ስለሆነ ምንም ችግር የለውም።
ስለሰጡን ማብራሪያ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ይስጥልን። ተመልካቾቻችን የጸበል ጸዲቅ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበር። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ተመልካቾቻችን የጸበል ጸዲቅ መርሃ ግብራችን እስካሁን የተከታተላችሁትን ይመስል ነበር። የጸበል ጸዲቅ መርሃ ግብራችንን መጠናቀቅ ተከትሎ ቀሪ የማህበረ ቅዱሳን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ጥያቄዎቻችሁን አሁንም በአድራሻዎቻችን ልታደርሱን ትችላላችሁ። ለጥያቄዎቻችሁ ተገቢውን ምላሽ ይዘን የምንቀርብ ይሆናል ማለት ነው። ስለተከታተላችሁን እናመሰግናለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ